የስልጤ ህዝብ ምን ደረሰበት? እስቲ ተከታትለን እንመለስ ኢንሻአላህ።
ያላገኘው በስልጤ ዞን የደረሰው ከባድ የጎርፍ አደጋ ይህንን ይመስላል። ቦታው ስልጤ ዞን ነው። ወረዳው ደግሞ ስልጢና ምስራቅ ስልጢ ወረዳዎች በስድስት ቀበሌዎች ላይ በጣለው ከባድ ዝናብ ባስከተለው የጎርፍ አደጋ እስካሁን ከ900 በላይ ቤቶች በጎርፍ ሲዋጡ ከ6000 በላይ ዜጎች ለከፋ አደጋ ተጋልጠዋል። የዞኑ ኮሚኒኬሽን ኃላፊ እንደገለጹት በአደጋው ምክንያት 1200 ሄክታር በላይ የበቆሎ፣ የስንዴ፣ የማንጎ፣ የፓፓያ፣ የቡና ምርት ሙሉ ለሙሉ ወድሟል። እስካሁንም ዜጎች መፍትሄ አላገኙም።
ወንጀለኛ ይሆናል። ታዲያ ዛሬ አላህ በየቦታው ላይ ትላንትና ሱናሚ የጎርፍ መዓት መጥቶባቸው ውጭ ሀገር ስለሆነ ብዙም አልተሰማንም። ይኸው ዛሬ ሀገራችን ላይ መጥቶ የጎርፍ ስልጤ ሀገር ላይ ሌላም ሀገራቶች ላይ ጎርፍ እያጥለቀለቃቸው ነው። ምንም የማያውቁ የሆኑ፣ ሰው ቀና ብለው የማያዩ እናትና አባቶቻችን፣ ወንጀል የሚባል ነገር የማይዳፈሩ የሆኑ እናትና አባቶቻችን፣ ጫማ እንኳን መልበስ የማይችሉ፣ ንጹህ ልብስ እንኳን የሌላቸው፣ ልባቸው ንጹህ ግን የሆኑ ሰዎች ዛሬ ከተማ ላይ መጥቶ በምንሰራው ወንጀል ይኸው የገጠር ሰዎች እየተሰቃዩ ነው። በሺዎች የሚቆጠሩ ሰዎች ዛሬ ላይ ይኸው ደቡብ ላይ በመጣባቸው ጎርፍ አደጋ ለስደት ተዳርገዋል። የት ነው የሚሄዱት? ቀለባቸው እዛው፣ አዳራቸው፣ ኑሯቸው፣ ውሏቸው፣ ሁሉ ነገራቸው እዛው ነው። ተሰደው የሰው ሸክም ሊሆኑ ነው። ይህም ይሰደዳል፣ ይሄም ይሰደዳል። የተለያየ ዓለም ላይ ብዙ ወንጀሎች እየተሰሩ ነው። ሀገራችን ላይ በተመለከተም ይኸው ትናንትና የመሬት መንሸራተት መጣ። የመሬት መንሸራተት ጎፋ ላይ ቆሞ አልቀረም። ዛሬ ምዕራብ ጎንደር ላይ፣ ጎጃም ላይ፣ ሰሜን ወደ የተለያዩ ቦታዎች ላይ ወደ ሰሜን ላይ ከአምስትና ከስድስት በላይ የመሬት መንሸራተት መጥተዋል። በምን ምክንያት መጣ ይህ ወንጀል? የመሬት መንሸራተት ቀላል ቅጣት እንዳይመስለን፣ ተራ ነገር እንዳይመስለን፣ በጣም ትልቅ አላህ ቅያማን በጣም መዳረሻ ጫፍ ላይ ማድረሱ አንዱ ምልክት የመሬት መንሸራተት ነው፣ የመሬት መንቀጥቀጥ ነው። ይህን ደግሞ አይነል የቂን በአይናችን አላህ እያሳየን ነው። መቼ እንደምንማር እኔ አላውቅም። ወዴት መቼ እንደምንመለስ ወደ አላህ ምን እንደምንጠብቅ አላውቅም። ፈሀል።